ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ፉድ ቻናል ቤተሰቦች እንደምናላችሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት የወረቀት ቡን በጣም ቆንጆ የሆነ ትወዱታላችሁ። አሰራሩን በጣም ቀላል ነው። እሱን ይዤላችሁ የመጣሁኝ። ከወደዳችሁት like አድርጉ። ወደ አሰራሩ እንሄዳለን። እሱን ለመስራት እንግዲህ ዛሬ የተጠቀምኳቸው ነገሮች ማለት ነው 700 ግራም ዱቄት፣ 2 የሾርባ ማንኪያ ስኳር፣ 2 እንቁላል፣ 50 ግራም እርጥብ እርሾ፣ አንድ ኩብ የሚሆን ወተት፣ ለብ ያለ ወተት፣ 100 ግራም የገበታ ቅቤ። የገበታ ቅቤውም እንቁላሉም ሞቃታማ ቦታ ላይ የቆየ መሆን አለበት። ወደ የፍሪጅ ውስጥ የወጣ መሆን የለበትም። እንደዛ ከሆነ በጣም ድርቅ የሚል የማለት ጸባይ ስላለው እንቁላሉም ከ30 ደቂቃ በላይ ውጭ መቆየት አለበት። እንዲሁም የገበታ ቅቤ ማለት ነው። እነኚህ ናቸው። በመጀመሪያ እርሾዬን ወተቱ ጋር ጨምርና እንዲዋሃድልኝ ማለት ነው። እስኪዋሃድልኝ ጠብቅና ከዛ በኋላ ተመልሰን እንገናኛለን። ከዛ በመቀጠል እዚህ ጋር ያዘጋጀው ሰፋ ያለ የማቦካበት ማለት ነው። እሱን አቀርብና 600 የሚሆን 600 ግራም ወይም ደግሞ 6 ኩብ የሚሆን ዱቄቱን ጨምርና አንድ ኩብ የሚሆን አስቀራለሁኝ። ከዛ በኋላ የገበታ ቅቤን ጨምርበታለሁ። እንደዚህ ልስልስ ብሏል ገበታ ቅቤው ማለት ነው። ቆንጆ ሆኗል። አንድ ኩብ ዱቄት ያስቀረንበት ምክንያት በኋላ ላይ ስናሽ እያየን እንጨምርበታለን ማለት ነው። ከዛ የጨመርኩት እርሾ ነው። የበጠበጥኩት እርሾ ከወተቱ ጋር እሱን ጨመርኩኝ። ከዛ 2 የሾርባ ማንኪያ የሚሆነውን ስኳር ጨመርኩኝ። ከዛ በመቀጠል እንቁላል፣ ከዛ እነሱን በደንብ አድርገን በእጃችን እናሸዋለን። በማሽንም ከፈለጋችሁ መጠቀም ትችላላችሁ። እሺ ተመልካቾቼ፣ ከዛ በኋላ እንደዚህ አድርገን በእጃችን እናሸዋለን። በደንብ አድርገን ካሸነው ቡኑ soft የሆነ ቆንጆ የሆነ ይሆንልናል ማለት ነው። ያስቀራነው አንድ ኩብን ዱቄት እጃችን ሲይዘን ማለት ነው። እጅ የሆነ ልክክ የማለት ጸባይ ስላለው ዱቄት እየጨመራችሁ ታሹታላችሁ። አንድ ኩብ የቀረው ማለት ነው። ጠብ ጠብ እያደረጋችሁ ብዙ መወፈርም አያስፈልግም፣ መቅጠንም አያስፈልግም። መካከለኛ መሆን አለበት። እንደምትመለከቱት አሰራሩም በጣም ቀላል ነው። ይሄ ነው የሚከብዳል ወይም ይሄ ነው የሚባል ነገር የለውም። ከዛ በእንደዚህ መልኩ እኔ ትቼዋለሁ። እንዳያችሁት ወፍራምም አይደለም ቀጭንም አይደለም። ከዛ 100 ግራም የገበታ ቅቤ አዘጋጀሁኝ። አንድ ኩብ የሚሆን የተፈጨ ስኳር ማለት ነው። 2 የሻይ ማንኪያ የሚሆን vanilla sugar፣ vanilla extra መጠቀም ትችላላችሁ። ከዛ በኋላ እሱን በደንብ አድርጌ አዋህደዋለሁ ማለት ነው። የገበታ ቅቤውም ትንሽ ለስለስ ማለት አለበት። ድርቅ ካለ እንደዚህ አይዋሃድልንም። ስለዚህ ትንሽ አንድ 20 ደቂቃ 10 ደቂቃ ውጭ ብታስቀምጡት ከፍሪጅ አውጥታችሁ ማለት ነው። እንደዚህ ቆንጆ ሆኖ ያማረ ይሆናል ማለት ነው። እንደዚህ አድርጌ አዋህጀዋለሁኝ። ከዛ ያሸነውን ሊጥ ማለት ነው እዚህ ጋር ጠረጴዛ ላይ ዱቄት ነሰነስኩኝ እንዳይዝብኝ ነው። እንደተመለከታችሁት ሊጡም ወፍራም አይደለም። ስለዚህ ዱቄት ያስፈልገናል። ዱቄት እያደረግን እየነሰነስን እናሰፋዋለን ማለት ነው። እንትኑ ደግሞ ሲያያዝባችሁ ከተያያዘባችሁ ትንሽ ዱቄት ነስነስ እያደረጋችሁ ማስፋት ትችላላችሁ ማለት ነው። ከዛ በኋላ ካሰፋነ በኋላ የቀበሁት እሱ ያዘጋጀነውን የ100 ግራም የተፈጨውን ስኳር፣ 100 ግራም የገበታ ቅቤና 2 የሻይ ማንኪያ የሚሆን vanilla sugar ኡን ያሸነው ማለት ነው። እንደዚህ ከቀባን በኋላ እንሸበልለዋለን ማለት ነው። ከዛ እንደዚህ ከሸበለልን በኋላ እንቆርጠዋለን በእንደዚህ መልኩ ተመልካቾች፣ በእንደዚህ መልኩ ቆራርጫለሁኝ። አሁን oven ኣችሁን በ175 ዲግሪ ታሞቁታላችሁ። ይሄን ደግሞ የቆረጥነው ማለት ነው። ሊጡን የኩብ ወረቀታችን ላይ አስቀምጠን ለ10 ደቂቃ እናቆየዋለን oven ኣችን እስኪሞቅ ድረስ ማለት ነው። ሊጡን ትንሽ ዳርዳሩን ሰፋ ሰፋ አድርጉት እንደዚህ እኔ እንዳደረኩት ማለት ነው። በእጃችሁ እንደዚህ ሰፋ ሰፋ ታደርጓታል ዳርዳሩን ማለት ነው። ከዛ ለ10 ደቂቃ እንደዚህ አልብሰን እናለብስና እንጠብቃለን። ከዛ በመቀጠል እስከዛ ማለት ነው አሁን 10 ደቂቃ ሆኖታል። Oven ኣችንን ሙቆልናል። እዚህ ጋር አንድ እንቁላል እንደዚህ አድርጌ እመታዋለሁኝ። ከመታዊ በኋላ ለመቅባት ማለት ነው። በደንብ አድርጋችሁ ትመቱታላችሁ። ከዛ በእንቁላላችንን በደንብ አድርገን ከመታነው በኋላ እንደዚህ ላይ ላዩን እንቀባዋለን ማለት ነው። Oven ኣችሁን በ200 ዲግሪ ማድረግ ትችላላችሁ። ልክ እንደየ oven ኣችን ይለያያል። እኔ ግን የምሰራው በ175 ዲግሪ ነው መጋግረው። እንደየፍላጎታችሁ እንደየ oven ኣችንም ይለያያል። ስለዚህ እናንተ በየፈለጋችሁት በ175 ወይም በ200 መጋገር ትችላላችሁ። ከዛ oven ኣችን አሁን ሙቆልናል። ቀጥታ ወደ oven እናስገባዋለን ማለት ነው ለ15 ደቂቃ። እና ተመልካቾቼ አሁን oven ኤን ከሞቀ እንደነገርኳችሁ oven ኤ ሙቆ አስገብቼዋለሁኝ እና እኔ ያስገባሁትኝ በ175 ዲግሪ ነው። የጨረሰብኝ ደግሞ ደቂቃ 15 ደቂቃ ነው። እናንተ ግን ደስ እንዳላችሁ። አንዳንድ ሰው ነጣ ሲል የሚፈልጋል፣ አንዳንድ ሰው ደግሞ ትንሽ ጠቆር brown ሲሆን የሚወዳለ። Anyways እንደየፍላጎታችን አይተን ሲደርስ ማውጣት እንችላለን። ስለዚህ በጣም እንደምትወዱት እርግጠኛ ነኝ። እኔ በጣም ነው የወደድኩት። እኔ ቢያንስ ማለት በሳምንት አንዴ ወይም በ2 ሳምንት አንዴ፣ እውነቴን ነው፣ ይሄን ቡን ሳልሰራ አልፌ አላቅም። ልጆቼ በጣም ነው የሚወዱት። ሰርታችሁ በየቤታችሁ ሞክሩት። እንዳያችሁ ደግሞ አሰራሩን በጣም ቀላል ነው። ስለዚህ እናንተንም ደግሞ ቻናሌን ወዳችሁ ፈቅዳችሁ ስለምትመለከቱት እጅግ ነው የማመሰግናችሁ። ስለዚህ ያው እኔም በእናንተ support ነው ማለት ነው እስካሁን የቆየሁት። ታውቃላችሁ መልካም ሰዎች እንዳሉ ሁሉ ትንሽ ደግሞ በጥቂቱ መልካም ያልሆኑ ሰዎች አሉ። Anyways እንደዛ ነው እላችኋለሁ። ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም like አድርጉ። ከዛ እኔ በእንደዚህ መልኩ ማለት ነው እንደዚህ ሆኖ በስሎልኝ በእንደዚህ መልኩ አውጥቼዋለሁ። እንደነገርኳችሁ እናንተ እንደየፍላጎታችሁ። ከዛ በኋላ እኔ ልጆቼ ስለሚወዱት ነው ይሄን ነገር በላይ እነሰንስበታለሁ። ከፈለግን ደግሞ የተፈጨ ስኳር ማለት ነው እሱን በላይ መነስነስ እንችላለን። ወይም ደግሞ ስኳር መነስነስ እንደየምርጫችን የፈለግነውን ነገር መነስነስ እንችላለን። እኔ ግን ልጆቼ ስለሚወዱት ይሄን ነገር በጣም እሱን በላይ ለነሱ የሚሆን ማለት ነው ነስንሽበታለሁኝ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቸር ይግጠመን። Bye።